የሚመጣ ከሆነ ደስታውን ይናገራል። ዛሬ ደግሞ ሥጋ ወደሙ የሚፈተት የክርስቶስ ሥጋ ወደሙ ተዘጋጅቶ ወደ ምዕመናን ቅዱስ ወደሚባለው የሚወርድ እዚያ ቅድስተ ቅዱሳን ከሚባለው አሁን ደግሞ መቅደስ ከሚባለው ነው። መቅደስ ከሚባለው፣ አዎ፣ ቤተልሔም የሀገሯ ምሳሌ ናት። ቤተ መቅደሱ የቀራንዮ ምሳሌ ነው። ከቤተልሔም ተወልዶ ቀራንዮ እንደተሰቀለ ከቤተልሔም ህብስቱ ተዘጋጅቶ ከቤተ መቅደስ ይፈተታል። ይሄ ነው ትልቁ ምሳሌ። ከዛ ከቤተ መቅደስ ወርደን ምዕመናን የሚቆሙበት ደግሞ አለ። በስተ ደቡብ በኩል ይሄ ቅድስት ከሚባለው ውስጥ የመነኮሱ መነኮሳት፣ እንደገና ሥጋ ወደሙ የሚቀበሉ ምዕመናት፣ ሕፃናት፣ ከዚያ በተጨማሪ ደግሞ የካህናትና የዲያቆናት ሚስቶች እነዚህ ናቸው የሚቆሙ ከዚያ ውስጥ። አሁን አሁን ታሪኩ ሁሉ እየጠፋ ቀድሞ የገባ ነው የሚይዘው። ቀድሞ የገባ እንደ ሰርግ ድግስ ዝም ብለህ ቀደም ብለህ ገባ ማን ተናግሮ ሰርግ ድግስ ትኬቱን ይዘህ ቀድመህ ከገባ ከዛ በኋላ እናቶ ገሌ መጥተዋል እኮ ምናምን ተነስ ብትባል ሰርግስ እዛ ምን አገባ እዛ በኋላ ቢንጫጫ እንደዚህ አይነት ነገር ማለት ነው። በስተ ሰሜን በኩል ደግሞ እንዲሁ የመነኮሱ አባቶችና ሥጋ ወደሙ መቀበል የሚችሉ ምዕመናን እንዲህ እንዲህ አይነቶች ናቸው። በምዕራብ በኩል ደግሞ በስርዓተ ተክሊል የሚያገቡ፣ በሥጋ ወደሙ የሚያገቡ፣ ክርስትና የሚያስነሱ እንዲህ እንዲህ አይነቶች ይቆሙበታል። በስተ ምስራቅ እዚያ ደግሞ ወደ ማን እንገባለን? ወደ ቅኔ ማህሌቱ እንገባለን። ቅኔ ማህሌቱ ደግሞ መምህራን ወይም መዘምራን የምንላቸው ለእግዚአብሔር መዝሙር የሚያቀርቡ፣ እንደገና ደግሞ አዳዲስ ቅኔ እየተቀኙ ለእግዚአብሔር የሚያመሰግኑ ማለት ነው። ለእግዚአብሔር ቅኔ ማህሌት ማለት፣ ቅኔ ማለት መቃኘት ነው። መቃኘት ቅድም መምህራን ሰምታችኋቸዋል። ቃኙት፣ መጀመሪያ የኔታ መዝገቡ ቃኙት፣ ከዛ በኋላ እኛ ተከተልን። መቃኘት ማለት መጀመሪያ ማቅረብ ነው። የሆነን ነገር እንዲህ አድርገን እንበለው ብሎ ማለት፣ ከዛ በኋላ ያንን እግዚአብሔር ማመስገን። ስለዚህ መምህራኑ የሆነ አንድ ቃለ እግዚአብሔርን የሚቃኙበት ያ ደግሞ ምንድን ነው እንዳንል ማህሌት ብሎታል። ወደዛ ደግሞ ማለት ነው ማህሌቱን መቃኘት፣ እዚያ ደግሞ መቀኘት፣ እንደገና ደግሞ ቅኔ ሲባል መገዛት ነው። መገዛት ነው። ለእግዚአብሔር የሚገዙበት እንዲህ አድርገው ለእግዚአብሔር አዳዲስ ነገር የሚያቀርቡበት፣ ለእግዚአብሔር የሚገዙበት ይሆናል። በስተምስራቅ በኩል ያለው ደግሞ ካህናቱ ሌሊት ሰዓታት፣ ጠዋት ኪዳን ያደርሱበታል። በስተሰሜን በኩል ያለው ደግሞ ምዕመናን፣ ወንዶች ምዕመናን ይቆሙበታል። በስተደቡብ በኩል ያለው ደግሞ ሥጋ ወደሙ የማይቀበሉ ታችኞች ምዕመናን ይቆሙበታል። እንዲህ አድርጎ በዚህ ዕለት እግዚአብሔር አምላክ እኒህን ሁሉ ገጸ በረከቶች ሰጥቶን ያለፈበትና በዚህ ዕለት እኛን የተለየች ቦታ የሰጠን ቀን ነው። ስለዚህ የእግዚአብሔር ልጆች እናንተና እኔ ከቦታም የተቀደሰ፣ ከፍጡራንም የተቀደሰ፣ ሌሎችም የተቀደሱና የተለዩ ነገሮች ከሰጠን ሀልወታችን በምንድን ነው? እውነት የእግዚአብሔር ማደሪያ ነው። ቤታችን ቤተክርስቲያናችንም የእግዚአብሔር ነገር የሚነገርበት፣ አንደበታችንም ነገር እግዚአብሔር የሚናገር፣ ትምህርቶቻችንም ትምህርተ እግዚአብሔርን የሚያስተላልፉ እንዲህ አይነት ናቸው ወይስ እንዲሁ ዝም ብለን ስለ ዓለም ስናወራ በዓለም የምንኖር ነው? ለዚያ ነው ቅድም መምህራኑ የቤተ ክርስቲያኒቱን ደስታ እየገለጹ ነበር። አሁን በዚያ ሰዓት ህንጻይቱ የምትደሰትም አይደለም። ተቀደሲ ወንሥኢ ኃይለ አሉና እነሆ ደስ ይበልሽ፣ ኃይልን ያዢ፣ ተቀደሽ፣ ተለጂ፣ ክበሪ እያሉ ለቤተ ክርስቲያኒቱ የሆነ የደስታ ደብዳቤ ሲያቀርቡ ነበረ፣ የደስታ መገለጫ። አሁን በዚህ ሰዓት እንግዲህ የትኛው ኮለኑ ነው ይሄ ብረቱ ነው የሚደሰተው? እናንተ ናችሁ እኮ በሴት አንቀጽ ተቀደሲ ወንሥኢ ኃይለ፣ የእግዚአብሔር ልጆች ተቀደሱ፣ ክበሩ፣ ኃይልን ያዙ የተባላችሁ እናንተ ናችሁ። እናንተና እኔ ነን። እና እየተቀደስን ነው፣ እየከበርን ነው። አንደበታችን ምንም ያስቀድስ ነገር አለውና ነው። እግራችን መች ወደ ቅድስና መራና። አሁን ዛሬ ታቦት ወጥቶ እንዲሁም የተደያ ሁሉ ሕዝብ ሁሉ ሊመጣ የነበረው የተደ ወደ ቅድስና መጓዝ እግሩ ምንድን ነው ያቃተው? እግሩ ላይ ድንጋይ ታሰረ። መምህራኖች ሁሉ እየጠየቋቸው ነበረ። እኔ የማውቃቸው ሰንበት ተማሪዎች በጣም ቀን አንድ ሶስት አራት ልጆች ነው ያገኘሁት እንጂ የሉም ሌሎች። ወዴት ሄዱ? ሰንበት ትምህርት ቤትን ደግሞ ጡረታ ማውጣት ጀመር እንዴ ብዬ ሁሉ ጠይቄያለሁ። እንደዚያ ነው አይደል? ጡረታ ጀምራችኋል? ስንት ልጆች ነው ያወጣችሁ? ምዕመናንስ ወዴት ሄዱ? ጡረታ የወጣ ሽማግሌ አለ እንዴ? ጡረታ የወጡ እናቶች አሉ? ወደ ቅድስና እግሩ መጓዝ ያቃተው ምንድን ነው ነው? እና በዚህ ዕለት የተቀደሰ ቤት እንድንሆን መድኃኔዓለም መልካም ፈቃዱን ያደርግልን። የተቀደሰ ማደሪያ ማለት በመጀመሪያ ኢየሩሳሌም፣ በኋላ ደግሞ ከሀገር ኢየሩሳሌም ሰማያዊ፣ እዚያ ደግሞ እንደገና አካለ ክርስቲያን ነው እና እናንተና እኔ የተቀደሰ ማደሪያ እንድንሆን የእጅ ራሱ የተቀደሰ ነገር ይስራ፣ አንደበት የተቀደሰ ነገር ይናገር፣ ጆሮ የተቀደሰ ነገር ይስማ፣ እግርም ወደ ተቀደሰ ቦታ ያምራ ያምራ። ወዳጄ አሁን እኮ እንደው ሰው መቼም ለምዶት ሰርቆ አድሮ ሁሉ ቤተክርስቲያን ሊመጣ ይችላል። ሰርቆ አድሮ ዛሬ እግዚአብሔር አልፈቀደልኝም ማለት ነው፣ በእናትህ ወስደነው እኮ ነበር ለትንሽ ነው ነቅቶብን እኮ ነው ብሎ ስላመለጠው ኋላ እና የት ሄደን እናርፍድ? ቤት ብንሄድም እንግዲህ ጎረቤት ሊያየን ይችላል። ወደ ቤተክርስቲያን እንሂድ ዝም ብለን። ከዛ በኋላ ቤተክርስቲያን ይመጣና ቀደም ብሎ ማሕሌት ቋሚ መሪጌታ መስሎ ስብሰባ ስራ አርፍዶ ሌሎች ሲመጡ እሱ ወደ ቤቱ ደብር እንዳደረ ያደረ እኮ እነ እንትና ሰፈር ነው ሲፈትሽ ነው ያደረ አካባቢ ነው። እና ይህ ቅድስና ይባላል። የእግዚአብሔር ልጆች እስቲ በቃ ሁሉ ነገር በራሳችን እንጠቀም። እስቲ እጃችን የራስ ይሁን፣ እግራችን የራስ ይሁን፣ ዓይናችን የራስ ይሁን፣ ሀሳባችንም የራስ ይሁን። የራስ ይሁን። ወደህ እኮ አይደለም ይህ ሀሳብ የሚመጣብህ። የሰው ልጅ በቀን በሚሊዮን የሚቆጠር ሀሳብ ያስባል። የሚያስተናግድ ግን ከ80 ያልዘለለ ሀሳብ ነው የሚያስተናግደው። ስለዚህ ሁለት ሀሳቦች አሉት። አንዱ በጎ ያስባል፣ አንዱ ክፉ ያስባል። ልክ በማቴዎስ ወንጌል የሳንቲምን ገጽታ እንዳየነው ማለት ነው። ይሄ የሳንቲም ገጽታ በዚህ ገጽ የእግዚአብሔር ስዕል አለበት፣ በዚህ ገጽ ደግሞ የንጉሱ ስዕል አለበት። የእናንተና እኔ ሀሳብ ሰይጣናዊ ሀሳብም ያስባል፣ እግዚአብሔራዊ ሀሳብም ያስባል። ግን የትኛውን እንጠቀም? ለዩ። እግዚአብሔር የእግዚአብሔርን ለእግዚአብሔር፣ ቄሳርን ለቄሳር ስጡ አለ። ይሄ ማለት እንደው ዝም ብሎ ይሄ ዓለማዊ የሆነ ሀሳባችሁን በዓለሙ ተው፣ እግዚአብሔራዊ የሆነ ሀሳባችሁን ደግሞ እግዚአብሔርን አገልግሉበት ማለት ነው። ስለዚህ የሰው ልጅ ወዶም ወደደም ጠላ በዚህ በመጽሐፈ መቃብያን ለሰው ልጅ ሁለት ሕሊና ወይም 10 ሕሊና ተሰጥቶታል። ሁለት ሕሊና ሲባል አምስቱን ጠቅላላ አድርጎ ነው። አንዱ ክፉ የሚያስብ ነው፣ አንደኛው በጎ የሚያስብ ነው። ክፉውን ትተን በበጎ ሀሳብ እንድንጠቀም መድኃኒዓለም ይርዳን። ሰውማ ብዙ ሀሳብ ያስባል። አሁን ብሰርቅ፣ ብቀማ፣ ብነግድ፣ እንዲህ ባደርግ፣ ይህን ባደርግ እኮ በጣም እከብራለሁ ብሎ ያስባል። እንዲያውም አሁንማ መጥቶልሃል። ልጨርስ። አሁንማ ደግሞ ምን መጣልህ መሰለህ? ይሄኛውን እግዚአብሔር ትተህ ወደ ሌላ እግዚአብሔር ብትሄድ ደግሞ ሌላ መጥቶልሃል። ይሄ አምላካችን ሉሲፈር የሚባል አምላክ መጥቶ ደግሞ ምነው ችግር ይሄንና ይመጣል፣ ያታልላል፣ ምን ይላል? እዛ በኋላ ብገባ እኮ 3-4 ዓመት ሰርቼ እኮ መመለስ እችላለሁ ትላለህ። እንኳን 3-4 ዓመት ነው ወንድሜ፣ 3-4 ቀን እንኳን መቆየት ግን ምንም ማረጋገጫ የለም። ለምን አሁን ራሱ እዚህ ቦታ ቆይተን ወደ ቤታችን ለመድረስ ምንም ማረጋገጫ የለንም። የምናውቀው እዚህ ላይ እኔ ቆሜያለሁ እየተናገሩ ነው፣ እናንተ ቆማችሁ ተቀምጣችሁ እየሰማችሁ ነው። ይህን ብቻ ነው የምናውቀው። ከዛ በኋላ ያለውን አናውቅም። እድሜውን ለክቶ የያዘው ይመስል 3-4 ዓመት እኮ ሰርቼ መመለስ እችላለሁ፣ እስቲ በወር 250 ሺህ ብር ተከፈለኝማ ይላል። የለም ውሸት እኮ ነው፣ አይከፈልም። ብቻ በሆነ case አንተን ወስዶ እዛ በኋላ መከራ ውስጥ ማስገባት ነው። በመከራ ላይ መከራ እንዳትጨምር ጠንቀቅ በል ወንድሜ። እንዲሁ አባቶች እዚህ አካባቢ ያሉት እነሱ ችግር የለው። ከወጣቶች ወደ ዩኒቨርሲቲ አለ ወደ ከተማው ለመሄድ ምኞት ያላችሁ አላችሁ። እናንተ እንድትጠነቀቁ ነው ይህንን ሀሳብ ማስተላለፍ የፈለኩ። እና 666 የሚባል ድርጅት መጥቶ በፎቶ ብዙ ብር ያሳይሃል። ዝም ብለህ እንደጭድ የተከመረ ነው። ያንን ለመጨበጥ ብለህ ስትሄድ አንተ ከበራስህ ገለባ ሆነህ በእምነት ትቀራለህ። ይሄ የተረጋገጠ ነው። ብር ካለ እንግዲህ ምን አለ? ባንክ ቤቶች በሙሉ ብር የለንም ነው የሚለው። አሁን ብር የለንም። 200 ሺህ 200 ሺህ የምትጠይቅ ከሆነ ወይ system የለም ወይ ብር የለም ወይ ምናምን ብለው በሆነ ስበብ ያስተናግዱሃል። ይሄ ማለት ሀገሪቱ ብር የላትም ማለት ነው። ያ በ social media ላይ ተከምሮ የምናየው ብር ምንድን ነው? ይሄ ብር ሰዎችን ለማሳት በምትሃት መልኩ ተዘጋጅቶ የመጣ ነው። ስለዚህ እግዚአብሔር ልጆች ጠንቀቅ በሉ። የምንሳሳትባቸው መንገዶች የተቀደስነ ማህደር ልንሆን እንዳይገባን የሚያደርጉ መንገዶች እጅግ ከመጠን በላይ ብዙ ናቸው። ስለዚህ እነሱ ደግሞ በአራቱም direction የሚመጡ ናቸው። ጥንቃቄ እንድታደርጉ ነው። የተቀደሰ ማህደር የተቀደሰ ማደሪያ እንድንሆን አምላካችን ይርዳን። ቀደሰ ማኅደሮ ልዑል፣ እግዚአብሔር ማደሪያውን ቀደሰ፣ ሰማይን ባርኳል፣ ምድርን ባርኳል፣ የሰው ልጆችን ባርኳል። በእነሱ ላይ ደግሞ ራሱ ያድራል። እናንተ የእግዚአብሔር ማደሪያዎች ናችሁ እንዳለ ቅዱስ ጳውሎስ፣ ራሱም ደግሞ ባለቤቱ እኔና አባቴ መጥተን እናድርበታለን ስላለ እሱ መጥቶ እንዲያድርብን መልካም ፈቃዱን ያደርግልን። ወስብሐት ለእግዚአብሔር። እሺ፣ ሁላችሁም ተነሱና ታቦቱን እናስገባ። አንተ አንሳ።
ወደዚህ እኔ አላሰብኩትም ነበረ። እኔ እዚች ቤተክርስቲያን በነበሩበት ጊዜ በዓመት በዓመት ማለት ሁለት ጊዜ ነው በዓል የምናከብረው። ከክርስቶስ ሰምራ ውጭ የእመቤታችን ሁለት ጊዜ ነው የምናከብረው። በዚያ ጊዜ ዘወትር ሎሚ የሚያስገባ ወንድማችን አቶ ገብሬ ነበር እና ዘንድሮም ሲመጣ ደግሞ ይዞ መጥቷል። ስለዚህ እሱ አዘጋጅቶ ይዞ መጥቶ እኛ ለበረከት ተሳትፈን ይዘነው ካልሄድን ምንም ሊያደርግ ስለማይችል ያሉትን ሎሚዎች ሁላችሁም ወደዚህ እየመጣችሁ አንዳንድ ሎሚ 10 10 ብር ትገዛላችሁ። ከ10 ብር ወደ ላይ እቀበላለሁ፣ 10 ብር ወደ ታች አልቀበልም። አንድ ሎሚ 10 ብር ነው የምሸጠው። ያው እንግዲህ የከተመኛ ነገር እና ሎሚ ዘክራና አቶ አሰበ 100 ብር ጥሏል። እሺ አቶ ማናለ 100 ብር ጥሏል። እና ደህና እዚህ አቶ ገብሬ ውሰድ፣ ይሄ ደብሪቱ ነው። አዎ አቶ ገብሬ ውሰድ። እሺ ኑ አሁንም 10 10 ብር ይዛችሁ ሁላችሁም ነው በቃ ይሄ ሎሚ ሁላ እሱ ላይ ድፎ ድፎ መሬት እሺ ወንድማችን 50 ብር ይዞ መጥቷል። ይዘክር። ኧረ የሎሚውን ደግሞ እሺ እንሳ። አዎ እናንተ ሰለጥናችሁ አስተባባሪዎች ቶሎ ቶሎ እንዴ እንዴ 200 ብር ይዘክር። ደስ ያለ ኧረ ጨምር ለልጆች ሁሉ ውሰጅ እናቴ። እሺ ኑ ቶሎ ቶሎ አሁንም መንገድ ሳይገበጡ እንጂ ህፃናት። ኧረ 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 እንዴ እንዴ ይኸው 100 ብር ይዞ መጣና አሁን እሺ እግዚአብሔር ይስጥልን። 33 ሎሚ ይዘክር አምጣ እስኪ 310 ብር ይዘክር ና እና ሎሚ ይዘክር እንዴ ለልጆች ሁሉ የልብ ቁርጠት መድኃኒት ታደርግላችሁ እመቤታችን። ውሰዱ። አሁንም እናቶችም ቶሎ ቶሎ ውሰዱ ሳያልቅ ሞታ 10 10 ብር ብቻ ነው ይዛችሁ የምትመጡ። እስቲ አባታችን እስክሪብቶ ሁሉ ልንጽፍበት 50 ብር አሁንም 50 ውሰድ፣ ደስ ያለ አዎ ለልጆች ሁሉ ውሰዱ። እሺ እናቴ አዎ ውሰዱ። አሁንም ቶሎ ቶሎ በሉ። የአቶ ገብሬ ካለቀ ደግሞ የቤተ ክርስቲያን ደግሞ አለ። እስቲ ላም እንዲህ አልወልድ ብላ ነበር፣ ወልዳልኛለች። ለክብሯ መገለጫ 50 ብር እጅ መጥቻለሁ። አባታችን እግዚአብሔር ይስጥልን። ኧረ ይምጣ አባታችን። አሃ 50 ብር ሰናስታቸው ስታቸው። እሺ እንካ እሺ ሂድ ሎሚ ዘክር ሎሚ ዘክር ውሰዱ ሎሚ ቶሎ ቶሎ። እሺ እህታችን 100 ብር ሰጣናለች። እግዚአብሔር አምላክ አንቺን ልጅሽን የሚጠብቅልን። እሺ ወንድማችን እናታችን አባታችን እስቲ ያምጡት። አሃ የዛሬ ዓመት በሰላም ታደረሳችሁ ድንግል ማርያም ያምጡ አባት 20 ብር ነው የተሳው ልመልስልዎት። እሺ እግዚአብሔር ይስጥልን። የዛሬ ዓመት በሰላም ያደርሰልን። አንተ አባታችን 50 ብር እሺ እሺ 20 ብር በጣም ብዙ ብር ነው የወደቀው። እሺ ኧረ ተው ስጧቸው ነው ስለ እናቶች 250 ብር እናታችን ዘወትር አገልጋይ ከዚህ ቤተ ክርስቲያን እናቶችን ሁሉ ራሱ የሚያገለግሉትን አውቃቸዋለሁ ሁሎችን 50 ብር አሁንም ደግሞ እህታችን ከወዲያ ያሉትን እኮ ሳንሰጣቸው ጨረሳችሁባቸው። 100 ብር ሰጥቶናል አባታችን እግዚአብሔር ይስጥልን። ቶሎ ቶሎ በሉ፣ ቶሎ ቶሎ በሉ። እሺ ቶሎ ቶሎ ስጣቸው ስጣቸው። እሺ እናቴ ስዕለት ነበረ፣ ስዕለት የደርሶልኛል። የክብሯ መገለጫ 200 ብር። እግዚአብሔር አምላክ አንቺን የሰማ እኛንም እንዲሰማን መልካም ፈቃዱን ያድርግ። እስቲ ባይሆን እልል ብላችሁ አመስግኑ፣ እልል ብላችሁ አመስግኑት። ነይ እናቴ ታምሜ የነበረ ድኛለሁ። ድንግል ማርያም የክብርሽ መገለጫ የሆነ 50 ብር። እሺ አንተ አሁን ስጣቸው ሎሚ። አንቺ እናቴ ሎሚ ነው 50 ያን ታስጫቸው። እሱን ደግሞ እንትን በሉ። ቶሎ ቶሎ በሉ፣ ቶሎ ቶሎ በሉ። ኧረ ታቦቱ ገብቶ ቅዳሴ መቀደስ ስላለበት ጊዜ አታቃጥሉት። ብንወረወርላችሁ እኮ ስለሚጠፋ ነው እንጂ እየወረወርን አሰራ ሰራ አምጡ ማለት አያቅተንም። ግን ሳር ነው ዛሬ በልምላሜ የተሸፈነ። 50 ብር ወንድማችን ውሰድ፣ አሁን ደስ ያለን። እሺ ነይ እናቴ ውሰጅ ለጓደኞችሽ ሁሉ ሁለት። እሺ አሁንም ሞተር በቃችሁ ይብቃ ሲበዳ ስለት ያላችሁ ሰዎች ሳላችሁ ስለት ማስገባት የምትፈልጉ ስለታችሁን አምጡት፣ በቃ እንቀበላችሁ። እንዲሁም እመቤቴ በሰላም ስላደረሰች የዛሬ ዓመት የምታደርሽ ብዬ ነግሬያት ነበረ። እሺ ናስቲ ስለት ነው። እሺ ወንድማችን 50 ብር አምጥቶልናል፣ እግዚአብሔር ይስጥልን። አሁንም ወንድማችን 50 ብር አምጥቷል፣ እግዚአብሔር ይስጥልን። ወንድማችን 10 ብር እግዚአብሔር ይስጥልን። አሁንም 10 ብር እግዚአብሔር ይስጥልን። ኑ ቶሎ ቶሎ ነይ እስቲ ምንድን ነው ስለት ነው? 50 ብር እህታችን ጨምር እንደ ጓደኞችሽ ሁሉ 50 ብር እንዲያመጣሽ አምጣ።
እሺ ወንድማችን 10 ብር ሰጥቶናል፣ እግዚአብሔር ይስጥልን። ሌሎቻችሁ ስለት ያላችሁ ካላችሁ ምናልባት አይ እኔ ሎሚ ግዥ ነው የስለት ነው ማስገባ ካላችሁ ደግሞ ማምጣት ትችላላችሁ። 50 ብር ወንድማችን፣ እህታችን 10 ብር፣ እህታችን 10 ብር፣ 50 ብር እህታችን 60 ብር። እግዚአብሔር ይስጥልን። አባታችን 50 ብር፣ ወንድማችን 10 ብር። እሺ አንቺ እህቴ 10 ብር እህታችን፣ 30 ብር እህታችን፣ ወንድማችን 100 ብር ሰጥቶናል። እግዚአብሔር ይስጥልን። እናታችን እጧፍ ይዛልን መጣለች። ማስቀደሻ በአምስቱ ዕጣን ምሳሌ አምስት እጧፍ ይዛልን መጣለች። እግዚአብሔር ይስጥልን። አሁንም ሌሎቻችሁ ቶሎ ቶሎ ኑ፣ ጊዜ እንዳንገል። ነይ ልጣ ነይ ነይ፣ ቶሎ ቶሎ ሰጣቸው ነው። ስለታችሁን ሳንቀበላችሁ ጊዜያችሁን እንዳንጨርስ ቶሎ ቶሎ በሉ። እሺ 100 ብር ሰጥቶናል። እግዚአብሔር ይስጥልን። 6 ሰዓት እያለ ነው። ጸሎት ይደረግና ታቦተ እየዞረን መጣችሁ መውሰድ ትችላላችሁ።